አዲስ ዓለም አቀፍ የኮንቬንሽን ማዕከል ተመርቆ አገልግሎት መስጠት ከጀመረበት ጊዜ አንስቶ የተለያዩ የህብረተሰብ ክፍሎች እየጎበኙት ይገኛሉ። በዛሬው ዕለትም የኪነ ጥበብ ባለሙያዎች በማዕከሉ ጉብኝት አድርገዋል። ማዕከሉ ሁሉን ባንድ የያዘ ብሎም የሀገርን ገጽታ የሚገነባ ከመሆን ባለፈም ለጥበብ አፍቃሪያንም ምቹ ስፍራን መያዙ ለኪነ ጥበብ እድገት የበኩሉን አስተዋጽኦ ያበረክታል ሲሉ ጎብኚዎቹ ተናግረዋል።
እንደዚህ አይነት ትልቅ የሆነ አገራዊ ቅርስ ነው ይሄ ለእኔ አሁን እየታየኝ ያለው። በተለይ ደግሞ እንደ ሙያ ለሙያችን ትልቅ ነገር የሚሰጥ፣ ሙያችንን ሊያዳብርልን የሚችል ትልቅ center ነው። ለቀረጻ እኔ የቀረጻ ባለሙያ ነኝ። በጣም ብዙ ነገር ያየሁበት ነው፣ የምንሰራበት ነው። ሰፊ open air ነው። ሌሎቹ እነዚህ የገበያ ማዕከሎቹ አንድ ቦታ ላይ ብዙ ነገር ማድረግ የምትችይበት center ነውና በጣም ነው ደስ ያለኝ።
እንዳየነው በጣም ሰፊ ግቢ ነው ያለው። Even ውስጡን ራሱ ሳናይ አሁን እኛ ሀገር አብዛኛው ጊዜ fashion show ዎች እንትን ሆቴል ውስጥ or የሆነ አዳራሽ ውስጥ ዝግ ቦታ ላይ ነው የሚዘጋጁት እና እንደዚህ አይነት open area ላይ ምናምን ደግሞ ቢዘጋጅ more መንገድ ይከፍታል ብዬ አስባለሁ። እሱ ደግሞ ያው ለሱ ደግሞ ይሄ ቦታ ምቹ ይመስለኛል።
የጥበብ ባለሙያዎቹ በአዲስ ዓለም አቀፍ ኮንቬንሽን ማዕከል በነበራቸው ቆይታም ኢትዮጵያን በዓለም አቀፍ ደረጃ ተወዳዳሪ የሚያደርጋት ታላቅ ተቋም መገንባቱን መመልከት ችለናል ብለዋል።
ልክ ሌላው አገር ጋር ሄደን ስንሳተፍ፣ ሌላ ሀገሮች ሲጋብዙን ስንሄድ ስንሳተፍ የምናየውን አይነት ነገር የሚያሟላ ነገር ተደርጓል፣ ተሰርቷል። አሁን ከዚህ በኋላ ራሳቸው ሲመጡ ሲያዩት ሁሉንም ነገር image building የምንለው እሱ ነው። በቃ practically ሲታይ ሰዎች መጥተው እዛ ጋር participate ሲያደርጉ ምናምን ራሳቸው ከዛ በኋላ መመሰጥ ይጀምራሉ። በተከታታይነት ወደዚህም ሌሎችንም recommend ሁሉ ያደርጋሉ።
ሀገርን ወክዬ ነው የምሄደው እና ሀገርን ስትወኪ ደግሞ ኢትዮጵያ ማናት፣ ኢትዮጵያ ምን አላት፣ ኢትዮጵያ ምንድናት ነው የምትባየው እና ያንን ነገር መመለስ ነው ያው የኛ ስራ፣ ያንን ነገር ማንጸባረቅ መመለስ ነው። እና አሁን ላይ እንዳልኩሽ ተወዳዳሪዎችን መጥተው ነበረ እና ትንሽ ጎብኝተን ነበረ፣ አዲስ አበባን ለማሳየት ሞክረን ነበር እና በጣም ነበረ እኔ በጣም ኮርቼ ነበር ሳሳየ የነበረው። ምክንያቱም ሁሉም ለኢትዮጵያ ያላቸው አመለካከት ያን ያህል አይደለም። ይሄ ኢትዮጵያ እንደዚህ የሚያምር ቦታ፣ ፓርኮች፣ እንደዚህ የሚታዩ ቦታዎች አላት ብለው አያስቡም እና እሱን በምናሳይበት ጊዜ ላይ በጣም በኩራት ነበር ሳሳይ የነበረው።
በ40 ሺህ ሄክታር መሬት ላይ ያረፈው አዲስ ዓለም አቀፍ የኮንቬንሽን ማዕከል በውስጡ ሁለት አምፊቲያትሮችን ጨምሮ ሌሎች መዝናኛ ስፍራዎችን በውስጡ ይዟል። የማዕከሉ ደረጃውን በጠበቀና ሁሉን ባካተተ መልኩ መገንባቱ ኢትዮጵያ በዓለም አቀፍ ደረጃ የምትታይበት ሌላኛው መነጽር እንዲሆን ያስቻለው ሲሆን፣ በሌላ በኩልም የዓለም አቀፍ ተወዳዳሪነቷን የሚያጠናክር ይሆናል ያሉት።
ከይዞታው አንጻር፣ ካለው ውበት አንጻር የኮንፈረንሱን ስሜት እጅግ ድባቡን እንትን የሚያደርገው ነው። እኔ እንደውም ሲመረቅ የመጀመሪያ ቀን መቼ ነው የምገባው እያልኩኝ እያሰብኩ ነበር። ዛሬ እድለኛ ነው ገብቼ በማየቴ ብዙ ነገር እንዳይ እንዳውቅ አድርጎኛል። እና ሀገራችን ለዚህ ለኮንፈረንስ ቱሪዝም ያለውን እድገት ሰፋ ያደርገዋል፣ የተሻለም ያደርገዋል፣ ያሉንን ነገር የበለጠ ያዳብርልናል ብዬ አስባለሁ።
እንደዚህ አይነት multitask ያለው multitask ማድረግ የሚችል organization አልተለመደም እኛ ሀገር። የሆነ ካፌ ከሆነ ካፌ አንድ ቦታ፣ ሆቴል ከሆነ ሆቴል አንድ ቦታ፣ ከዛ እንደዚህ መገበያያ ቦታም ከሆነ መገበያያ አንድ ቦታ ነው ያለው እና ይሄ ቦታ ግን ሁሉንም ነገር አንድ ላይ የምናገኝበት ቦታ ነው የሆነው እና ይሄ ቱሪዝሙንም attract በማድረግ አኳያ economically ም socially ም ቱሪስቶችን attract ያደርጋል። ከዛ socially ደግሞ ስንሄድ ከጓደኞቻችን ጋር መተን የምንዝናናበት፣ ቤተሰብም ሲመጣ ከፈለግን ሆቴል ይዘን የምንፈልገውን ነገርም ተገበያይተን የምንወጣበት ሁሉንም በአንድ የምናገኝበት ቦታ ነው እና በጣም አሪፍ ነበረ።